ሀሳብ ሜዳ የቴሌቪዥን ጋዜጣችን ላይ ትገኛላችሁ።
እውነት፣ ሰውነት፣ ስኬት፣ ግርምት፣ ምጥቀትና ልቀት፣ ድንቅ የህይወት ፍልስፍና፣ ግሩም የእምነት ጉዞ። ሰውየው ትረካዊ ዶክመንተሪ። መሪነት ትንቢት ብቻ። ልጆችን የማልበስ ስነ ስርዓት ላይ የተፈጠረ አንድ ክስተት በወጣቱ አብይ ልብ ውስጥ በጉልህ ታትሞ ቀረ። ጉዳዩን ትንሽ ላብራራው። አብይ አሰባስቦ የወሰደውን ልብስ ሊያለብስ አሉ የተባሉት ልጆች በሙሉ ተጠርተዋል። አብይም ተሰልፈው ለሚጠብቁት ልጆች ማልበስ ጀመረ። ታዲያ ከተሰለፉት ውስጥ የመጨረሻው ታዳጊ ጋር ሲደርስ ልብሱ ያልቃል። ቀድሞ ልብስ ከታደላቸው ሕፃናት ውስጥ አንዱ ይህንን ሁኔታ በንቃት ይከታተላል። የልጁን ጉጉትና የአብይን ጭንቀት እየተመለከተ ነው። እና ይህ ሕፃን ቀድሞ የተሰጠውን ልብስ እዛው አውልቆ በሰልፉ መጨረሻ ላይ ለነበረው ልጅ ይሰጠዋል። የሚገርመው መስጠቱ ብቻ አልነበረም። ልጆቹ ሁሉ የለበሱት ልብስ በጣም ያለቀና የነተበ በመሆኑ አብይ በሚያለብሳቸው ወቅት የቀደመው ልብሳቸውን እዛው ነበር እየቀደዱ አውልቀው የተሰጣቸውን የሚለብሱት። ታዲያ ይህ ልጅ የተሰጠውን ልብስ አውልቆ ሲሰጥ ቀጥሎ የሚለብሰው ልብስ ሌላ ልብስ እንኳን አልነበረውም። አብይ ከራሱ የበጎ ተግባር በላይ ይህቺ ገጠመኝ ልቃ ታትማበታለች። ባህሪያት እንደ ማሳያ። አብይ ገና እግር ከማውጣቱ ብዙ የተባለለት በባህሪውም የተመሰከረለት ነበር። እናትና አባቱን ጨምሮ አሉ በሚባሉ የሃይማኖት አባት ጭምር እንደሚነግስ የተተነበየለት ነው። በልጅነቱም በርካታ የመሪነት ባህሪያት የሚታይበት እንደነበር ከወዳጅ ቤተሰቦቹ ምስክርነት ተረድተናል። ይህ የልጅነት መገለጫና ትንቢት ዝም ብሎ አፋዊ ብቻ ወይስ በተግባር የተገለጠ ነው? ማህበረሰቡን በማገልገል የመሪነት ተግባሩን ምን ያህል ተወጥቷል? ወዘተ የሚሉ ጥያቄዎችን ማንሳትና መመርመር ተገቢ ነው። በዚህ ክፍል ወደ ከፍተኛ ስልጣን ከመምጣቱ በፊት ገና ከታዳጊነቱ ጊዜ ጀምሮ ያለውን ለመፈተሽ ልሞክር። ከዛ በኋላ ያለውንም በምንደርስበት ክፍል ሁሉ እየመረመርን ንግስናው ትንቢት ብቻ ነበር ወይስ በተግባርም የሚገለጽ ለሚለው ጥያቄ ማሳያዎቼን እያቀረብኩ መልሱን ለአንባቢያን እየተውኩ አልፋለሁ። ጠያቂና ደራሽ። የበሻሻው ልጅ አብይ የተወለደው እሳቸው በሚያስተዳድሩት የአጋሮ ከተማ ጤና ጣቢያ እንደሆነ የሚናገሩት ከንቲባው አቶ ናዚሙ ሁሴን አብይን ካወቁበት ጀምሮ የሚያውቁትን ባህሪ ይገልጻሉ። ከተዋወቅንበት ጊዜ ጀምሮ ቢያንስ ከ10 ዓመት በፊት በጣም ወጣ ያሉ ሰው፣ ከምንም በላይ ደግሞ ለድሃ በጣም የሚያዝኑና ከዛም በላይ ለለውጥ የሚሰሩ፣ ሁሉም ዜጋ የያዘውን ስራ በአሸናፊነት እንዲወጣ ሰውን የሚያበረታቱና ለየትኛውም ነገር ቢሆን እጅ መስጠት እንደሌለበት፣ ሁሉም ነገር ጠንክረው ከሰሩ የማያልፍ ነገር የለም። በተቻለ መጠን ደግሞ በዚች ምድር ላይ እስከምንኖር ድረስ አንድ አሻራ ጥለን ማለፍ አለብን የሚለውን ነገር በሰው ሕሊናና በወኔ እንዲሰራ የሚመክሩ፣ የሚያነሳሱና አቅጣጫ የሚሰጡ ናቸው። አካባቢውም ሆነ የአካባቢው ሰው ማንኛውም ችግር ሲገጥመው ደራሽ፣ ጠያቂና አስታዋሽ ልጃቸው ነው አብይ። እኔ ራሱ አንዴ በጣም አሞኝ ነበር። 2000 ዓመተ ምህረት ላይ ሲብስብኝ አዲስ አበባ ወስዶ ያሳከመኝ እሱ ነው። በጣም ከፍተኛ ወጪ አውጥቶ ይሄ ነው የማይባል፣ እንደውም አስታማሚ እኔ ጋር ከዚህ ወስዶ ያስታመመኝ። ስለ እሱ አውርተንም የምንጨርሰው ነገር አይደለም።
እኔ ለምሳሌ በጣም አሞኝ ነበር 2000 ላይ አዲስ አበባ ሁሉ ወስዶ ያሳከመኝ እሱ ነው። በጣም ከፍተኛ ወጪ አውጥቶ ይሄ ነው የማይባል፣ እንደውም አስታማሚ ከኔ ጋር ከዚህ ራሱ ወስዶ እኔን የሚያስታምመኝ ሰው ራሱ ወስዶ እና በጣም እሱ የሱ አውርተንም የምንጨርሰው ነገር አይደለም።
ለአካባቢው ያለው ከበሬታ። ለአካባቢው ከበሬታ አለው። በጣም የሚገርምህ እዚህ ሀገር ላይ ሲመጣ፣ ባለበት ደረጃ ራሱ ሲመጣ አንዳንድ ኮንፈረንሶችን ጅማ ላይ ካለ፣ አጋሮ ላይ ካለ እዚህ ሳይደርስ አይሄድም። ትልልቅ ባለስልጣናትን ያመጣል። አካባቢውን ያስለምዳል። አይኮራም፣ ኩራት የለበትም። በየጎረቤቱ ሄዶ ሰላም ይላል። ምስኪኑን፣ ድሃውን፣ እኛ በእጅ መጨበጥ የምንጠላቸውን ጎንበስ ብሎ ይስማቸዋል። ኩራት የለበትም።
አንደኛው ነገር ለአካባቢው ከበሬታ አለው። በጣም በጣም የሚገርም ስመጣ እዚህ ሀገር ስመጣ ማለት ነው ባለበት ደረጃ ራሱ ቅርብ ራሱ ሲመጣ አንዳንድ ኮንፈረንስ ጅማ ላይ ካለ፣ አጋሮ ላይ ካለ ትላልቅ ስብሰባ እዚህ ሳይደርስ አይሄድም። ያመጣል፣ አካባቢውን ያስለምዳል። አይኮራም፣ ኩራት የለበትም። በየጎረቤቱ ሄዶ ሰላም ይላል። ምስኪኑን ድሃ አሁን እኛ በእጅ መጨበጥ የምንጠላቸውን ጎንበስ ብሎ ይስማቸዋል። በጣም በጣም ይህን ነው ህዝቡ እንትን አለው፣ ኩራት የለበትም።
ማንም ሰው ደውሎ ሊያገኘው ይችላል። Open ነው እሱ። ማንም ሰው ሊያገኘው ይችላል። ማንም። ሕፃኑ በጎ አድራጊና አርአያ። በሰፈር ውስጥ እሱ ለእናቱ የሚላላክ፣ ለአካባቢው ጥሩ ደግ ነገር የሚሰራ ሰው ነው። ሕፃን እያለሁ ከሱ ብዙ ነገር ተምሬያለሁ። በጎ መስራት። ለምሳሌ ወንዝ ይሄዳል። ሁሌ ለእናቱ ሁለት ጀሪካን ተሸክሞ ወደ ወንዝ ይሄዳል፣ ይቀዳላቸዋል። እሱን አይቼ አንድ ቀን እናቴን ለምን እኔ እንደሱ አልቀዳም ብዬ ሳለቅስባት ወንዝ እየሄደ ሳለ ጠርታ ና ልጄን ይዘህልኝ ሂድ ወደ ወንዝ ብላው እኔም የሆነ ጀሪካን አለች፣ ትንሽ የሞተር ዘይት ናት፣ አጂፕ የምትባል ድሮ ትንሽ ጀሪካን ናት። እሷን ወስጄ ከእሱ ጋር ተከትዬ ወደ ወንዙ ትንሽ ዳገት ውስጥ ነው፣ ዳገት ላይ ቆሜ ውሃ ቀድቶ ይሰጠኛል። ከሱ በኋላ ተከትዬ ሁሌ እሄዳለሁ እና ከዛም በኋላ ለእናትየው ጥጃ ምናምን አላቸው፣ ወደ ሜዳ ይወስድላቸዋል፣ ሜዳ ሊያበላቸው። ከሱ ጋር ተከትዬ የጥጃዋን ጅራት ይዤ የተጫወትኩኝ እሄዳለሁ፣ እመጣለሁኝ። አሁን ሲመጣ ራሱ አንዳንድ ጊዜ እጁ ላይ ያለውን ብር ያመጣል። ለአካባቢ ምስኪኖች ስጡ ይላል። እኛንን ወስደን የምናከፋፍለው። ከደሞዙ ተቆራጭ አድርጎ ለእናቱ ቀለም ምናምን ይልካል። ከሱ ላይ የተወሰነ ለምስኪን ስጪ እናቴ፣ ዱዓ አርጊ፣ በጎ ስሪ፣ ለሌለው ምስኪን ለደሃ አብዪ እርጂ ብሎ ይነግራቸዋል። እኔን ይጠሩኛል። ንጉሱ ነው የላከልኝ፣ እንዲህ አድርጊ፣ በጎ ስሪ ይለኛል ይላሉ።
የሆነ ከደሞዙ ተቆራጭ አድርጎ ለሳቸው ቀለብ ምናምን ብሎ ይልካል ብር። ከሱ ላይ የተወሰነ ለምስኪን ለድሃ ስጪ እናቴ፣ ዱዓ አድርጊ፣ የሆነ በጎ ስሪ ይላል። ወላሂ ከደሞዙ ተቆራጭ አድርጎ ከሱ ራሱ ለድሃ ሌላ ሰው አብሊ፣ ያሌለው ምስኪን ርጂ ብሎ ይነግራታል። እኔን ይጠሩኛሉ። ንጉሱ ነው እኮ ላክልኝ፣ እንዲህ አድርጊ፣ በጎ ስሪ ይለኛል።
እሱ በጎ መስራት የጀመረው በሕፃንነቱ ነው። አንድ ጊዜ ቤታችን ድሮ ማለት ነው ንፋስ መጥቶ በረዶ ዘንቦ ቆርቆሮን እንዳለ አነሳው። አባቴ ደግሞ የሆነ ባህር ዛፍ ገዝቶ የሚያግዘው ሰው አጣ። እሱ ከልጆች ጋር እየተጫወተ ልጆቹን አስተባብሮ ሄዶ ባህር ዛፉን አምጥቶልን ቤቱ እንዲሰራልን ያደረገው በጣም ሕፃን እያለ ማለት ነው። ባህር ዛፉን ተመላልሶ ከልጆች ጋር አምጥቶ አንዳንድ ማቴሪያሎችን አቅርቦ ቤቱ ተሰርቶ እንድንገባበት ያደረገው እሱ ነው። ከሱ ተምረን ነው የሌለውን ሰው ራሱ መርዳት የጀመርነው። አሁን በሱ ስም ነው። አንዳንድ ጊዜ በየዓመት በዓሉ ወጣቱን አሰባስበን ብር አዋጥተን ለሌለው ለድሃ እንሰጣለን። ትምህርት ቤትም መሄድ የማይችሉ ልጆች ደብተር ገዝተን እንሰጣለን። እሱ ነው ያስለመደን እንደዚህ አይነት ነገር። ለዚህ ነው የአካባቢው ሕዝብ የሚወደው።
ከሱ ተምረን ነው ያሌለው ራሱ መርዳት የጀመርነው። አሁን በሱ ስም ራሱ ነው። አሁን አንዳንድ ጊዜ በየዓመት በዓሉ በየእንትን ጊዜ ወጣቱን አሰባስበን ብር አዋጥተን ላሌለው ድሃ እንሰጣለን። ትምህርት ቤት መሄድ የማይችሉ ልጆች ደብተር ገዝተን ምናምን እንሰጣለን። እሱ ነው ያስለመደን እንዲህ አይነት ነገር።
ወላጅ አልባ ለሆኑ ህፃናት፣ ወላጅ አልባ ለሆኑ ህፃናት ለነሱ ደግሞ ከቢሮ ሰራተኞቻቸው በሳይንስና ቴክኖሎጂ ውስጥ ካሉ ከቢሮ ሰራተኞቻቸው ትርፍ ልብስ እንዲያመጡ አድርገው ከጓደኞቻቸው ብዙ ልብስ ይዘው መጥተው ጊምቢ፣ አጋሮ፣ በሻሻ ላይ ሲያከፋፍሉ በአይናችን አይተናል። አግራሞት፣ ትንግርት፣ ታምር፣ መደነቅ፣ የማይቆም ጉዞ የዛሬው በዚሁ አበቃ። ተመልክታችሁ እንዳተረፋችሁ፣ አይታችሁ እንደተገረማችሁ እምነታችን ነው። አብራችሁን ስለነበራችሁ ክበሩልን። የከርሞ ሰው ይበለን። የዛሬውን አበቃን። ማሳሰቢያ፣ እነዚህን ስራዎች ማንም ሰው ሙያዊ መንገዱን ጠብቆ በፈለገው መንገድ መጠቀም ይችላል።
ብቸኛ ሜዳ ሀሳብ ሜዳ ነው።